ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምንሰነበታችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ በጣም በአጭር ቀን ውስጥ ቦርጫችሁን ድብን አድርጎ የሚያጠፋላችሁ አንድ ውህድ ይዤላችሁ መጥቻለሁ። በተለይ ይሄ ውህድ እጅግ በጣም ለማጥፋት የሚከብዱ የቦርጭ አይነቶችን በከፍተኛ ሁኔታ የማቅለጥ፣ የማቃጠልና የማጥፋት አቅሙ እጅግ በጣም ከፍተኛ ነው። ይሄ ውህድ ምንድን ነው? ጥቅሙ ምን ያህል ነው? እንዴት አዘጋጅተን መውሰድ አለብን? ቦርጫችንን እንዴት ያጠፋልናል? የሚሉትን ዝርዝር ሀሳቦች በዚህ ቪዲዮ ነግራችኋለሁ። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷንም እየተጫናችሁ ቤተሰብ ሁኑ። ይህን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ ይሄንን ውህድ በጣም ለየት የሚያደርጉት ባህሪያቶች አሉት። የመጀመሪያው ነገር ምንድን ነው? ምንም አይነት የጎንዮሽ ጉዳት የለውም። አሁን አንዳንድ ጊዜ አንድን ችግር ለመቅረፍ ብለን የምንወስዳቸው ነገሮች ደግሞ ተያያዥነት ሌላ ችግር ሊያመጣብን ይችላል። ስለዚህ ይሄ ውህድ ምንም የጎንዮሽ ጉዳት የሌለው በተፈጥሯዊ መንገድ በቤታችን አዘጋጅተን የምንወስደው ነገር መሆኑ እጅግ በጣም ተመራጭ ያደርገዋል። እንደዚሁም ደግሞ ስብን ማቃጠል ብቻ ሳይሆን ሌሎችም ደግሞ የሰውነት ትልልቅ ጥቅሞችን ይሰጠናል። ይሄ ስብን ከማቃጠል ቦርጭን ከማጥፋት ባለፈ ከሰውነት ጤና ጋር ተያይዞ ትልቅ አስተዋጽኦ አለው። እንደዚሁም በቀላሉ ደግሞ ከምናገኛቸው ነገሮች በቤታችን የምናዘጋጀው ነው። ስለዚህ ይሄንን ውህድ ተጠቅመን ቦርጫችንን እናጠፋለን። በነገራችን ላይ ስለ ቦርጭ ስናወራ ሁለት አይነት ስብ አለ፣ በተለይ ሆድ አካባቢ። አሁን ይሄንን በጣም ማወቅ አለባችሁ። አንዳንዴ ቦርጭ ሲባል በቃ ዝም ብሎ የስብ ክምችት ሆድ አካባቢ የተከማቸ ስብ የሚመስላቸው ሰዎች አሉ። የትኛው የስብ አይነት እንደሆነ ካላወቃችሁ ቦርጫችሁን ለማጥፋት እጅግ በጣም ትቸገራላችሁ። ሁለት አይነት ዋና የስብ አይነቶች ሆዳችን አካባቢ አሉ። የመጀመሪያው ይሄ visceral ስብ የምንላቸው ወይንም ደግሞ የሆዳችን የውስጠኛው ክፍል ላይ የሚገኙ የስብ አይነቶች አሉ። ብዙ ጊዜ እንደዚህ አይነት የስብ አይነቶች ኩላሊታችን፣ ጉበታችን፣ አንጀት፣ ጣፊያ አካባቢ ከበው የሚገኙ የስብ አይነቶች ናቸው። አሁን እንደዚህ አይነት ስቦችን ለማቅለጥ በጣም ከባድ ነው። በተለይ በተለይ በዚህ ስብ አማካኝነት የመጣ ቦርጭ ቶሎ አይጠፋም። ይሄንን ማወቅ አለባችሁ። ይሄ የስብ አይነት እንግዲህ የሰውነት ቅርጽን በከፍተኛ ሁኔታ ያበላሻል። የሰውነት ቅርጻችሁን ከማበላሸት ባለፈ ደግሞ ለልብ ህመም ሊያጋልጥ ይችላል። ለ type 2 የስኳር ህመም ሊያጋልጣችሁ ይችላል። ለኮሌስትሮል ሊያጋልጣችሁ ይችላል። ይሄንን እጅግ በጣም ማወቅ መቻል ይኖርባችኋል። ይሄ በተለይ የዚህኛው የ visceral ስብ አይነት በሁለት ምክንያት ሊፈጠርባችሁ ይችላል። አንደኛ በአመጋገብ ምክንያት ይፈጠራል። እንግዲህ አመጋገብን ስናነሳ በመጀመሪያ በጣም ከፍተኛ የካሎሪ ይዘት ያላቸው ምግቦችን የምትመገቡ ከሆነ ይሄ visceral ስብ ሊፈጠር ይችላል። ሌላው ደግሞ ከሆርሞን ለውጦች ጋር ተያይዞ፣ ስለ ሆርሞን ስናወራ በተለይ የጭንቀት ሆርሞን stress hormone ሰውነት ላይ ሲጨምር፣ እንግዲህ በ stress በጭንቀት አማካኝነት በጣም ቦርጫም የሚሆኑ ሰዎች አሉ። ይሄ በዚህ የስብ አይነት የሚከሰት ነው። ይሄ የ stress ሆርሞን የጭንቀት ሆርሞን ሰውነት ላይ ሲጨምር ይሄ visceral ስብ የመፈጠር እድሉ እጅግ በጣም ከፍተኛ ነው። ታዲያ የዚህኛውን የስብ አይነት ለማቅለጥ ማድረግ ያለባችሁ አንዳንድ ነገሮች ልንገራችሁ። የመጀመሪያው የስኳር ይዘት ያላቸው መጠጦችን ማስወገድ አለባችሁ። ምክንያቱም ይሄ የስኳር ይዘታቸው ከፍ ያሉ የለስላሳ መጠጦችን ስትወስዱ ከፍተኛ ካሎሪ በውስጣቸው አለ። ቅድም እንዳልኳችሁ የካሎሪ ይዘታቸው ከፍ ያሉ ነገሮችን መውሰድ ነው ለዚህኛው የስብ ክምችት የሚዳረጋችሁ። ስለዚህ በተለይ የካሎሪ ይዘታቸው ከፍ ያሉ የስኳር ይዘት ያላቸው ምግቦችን መቀነስ ያስፈልጋል። በቂ እንቅልፍ ማግኘት ያስፈልጋል። በተለይ ይሄ በቂ እንቅልፍ ማግኘት ሆርሞንን ለማስተካከል ይረዳችኋል። ይሄ stress ጭንቀትን ለመቀነስ የጭንቀት የ stress ሆርሞንን ለመቀነስ ይረዳል። በቂ እንቅልፍ ውሰዱ። ከዛ ውጭ ደግሞ በቀን ውስጥ ቢያንስ ለ30 ደቂቃ exercise ማድረግ አለባችሁ። ይሄ እንደናንተ ምርጫ ሩጫ መሮጥ ይሆናል፣ ሳይክል መንዳት፣ Walk ማድረግ ይሆናል፣ ዋና መዋኘት፣ aerobics እንቅስቃሴዎች፣ እናንተ ደስ ያላችሁን ቢያንስ በቀን ለ30 ደቂቃ እንቅስቃሴ ማድረግ ያስፈልጋል። ከዛ ውጪ አመጋገብን ማስተካከል በዋናነት ያስፈልጋል። እንግዲህ ስብ የሚቃጠለው በዋናነት አመጋገብን በማስተካከል እንቅስቃሴ በበቂ ሁኔታ ከመስራት ነው። እንግዲህ እስካሁን የነገርኳችሁ ይሄ visceral ስብ የምንለው ወይንም በሆዳችን የውስጠኛው ክፍል ላይ ለሚወጣ የስብ አይነት ነው። ሌላ ሁለተኛው የስብ አይነት እንግዲህ ይሄ subcutaneous ስብ የምንላቸው አሉ። ይሄ የቆዳ ግድግዳ ላይ የሚገኙ የስብ አይነቶች ናቸው። እንደዚህ አይነት የስብ አይነቶች ከአመጋገብ ለውጥ ጋር ተያይዘው የሚፈጠሩ የስብ ክምችቶች ናቸው። ብዙ ጊዜ ከሆርሞን ጋር ተያይዘው እንደዚህ አይነት ስቦች አይፈጠሩም። በተለይ ከጭንቀት ጋር ተያይዞ ይሄ subcutaneous ስብ አይፈጠርባቸውም። ከፍተኛ ችግርም ሰውነት ላይ ይሄን ያህል እንዲከሰት የሚያደርግ አይደለም። ይኸው ለልብ ህመም፣ ለስኳር፣ ለኮሌስትሮል ለእንደዚህ ለእንደዚህ የሚዳርገው visceral ስብ የምንለው ቅድም ያልኳችሁ ነው እንጂ ይሄ subcutaneous ስብ የላይኛው የቆዳ ክፍላችሁ ላይ የሚፈጠር የስብ አይነት ስለሆነ ይሄን ያህል ሰውነት ላይ ጉዳት አያመጣም። ግን ይሄንንም የስብ አይነት ማወቅ አለባችሁ። ታዲያ እነዚህን ሁሉ ስቦች ለማቃጠል መጠቀም ያለባችሁን አንድ ውህድ ልንገራችሁ። ይሄንን ውህድ የምታዘጋጁት በቀረፋ፣ በማር እና በውሃ ነው። እንዴት ነው ይሄን ነገር የምትጠቀሙት? በነገራችን ላይ ቀረፋ በተለይ በተለይ ይሄ visceral ስብን ለማቃጠል ይረዳችኋል። እንግዲህ ይሄ type 2 የስኳር ህመምን ለመከላከል ቀረፋ ትልቅ አስተዋጽኦ ያደርጋል። ኮሌስትሮልን ከሰውነት ላይ የማቅለጥ የመቀነስ ሂደቱ ቀረፋ በጣም ትልቅ ነው። የጸረ ብግነት፣ ጸረ ባክቴሪያ ባህሪ አለው። ይሄ ደግሞ ከአንጀት ጤና ጋር፣ ከሆድ ዕቃ ጤና ጋር ተያይዞ ትልቅ አስተዋጽኦ ያደርጋል። ሴቶች ደግሞ በተለይ ከዚህ ከወር አበባ ጋር ተያይዞ የሚፈጠር ህመምን እንደዚሁ ለመቀነስ ቀረፋ ትልቅ አስተዋጽኦ ያደርጋል። ስለዚህ አንደኛ ቀረፋ ይኖረናል። ሌላ የነገርኳችሁ ማር ነው። በነገራችን ላይ ማር ጥቅሙ ምንድን ነው? ከዚህ ሀሳብ ጋር ተያይዞ አንደኛ የምግብ ፍላጎት እንዲቀንስ ያደርጋል። እንግዲህ የምግብ ፍላጎታችሁ ከፍተኛ ከሆነ ቶሎ ቶሎ ምግብ ትመገባላችሁ። ይሄ ደግሞ ሰውነታችሁ ካከማቸው ስብ ላይ ከመጠቀም ይልቅ እናንተ ከውጭ ስለምትሰጡት ይሄ የተከማቸው ስብ እንዳይቀልጥ ያደርጋል። ማር ደግሞ በምትጠቀሙበት ጊዜ የምግብ ፍላጎታችሁን በከፍተኛ ሁኔታ የመቀነስ አቅም ስላለው ቶሎ ቶሎ ምግብ እንዳትመገቡ ያደርጋል። እንደዚሁም ደግሞ የካሎሪን ምርት ሰውነት ላይ እንዲቀንስ ያደርጋል። ይሄ በከፍተኛ ሁኔታ ቦርጭን ለማስወገድ ይረዳችኋል። ይሄን እንዴት ትጠቀማላችሁ? በመጀመሪያ 1/2 የሚሆን ቀረፋ ታዘጋጃላችሁ። ከዛ ውጭ ደግሞ አንድ የሻይ ማንካ ማር ይኖራችኋል። እንደዚሁም 2 የሻይ ብርጭቆ የሚሆን ውሃ ታዘጋጃላችሁ። መጀመሪያ ውሃውን ማፍላት አለባችሁ። ውሃውን አፍልታችሁ ታወርዱታላችሁ። ከዛ በኋላ ግማሽ የሻይ ማንካ የሚሆን ቀረፋ ትጨምራላችሁ። እንደዚሁም አንድ ማንካ ማር ትጨምሩበታላችሁ። ከዛ ይሄንን በደንብ አድርጋችሁ አዋህዳችሁ አንድ ብርጭቆ ጠዋት ጠዋት ቁርስ ከመመገባችሁ ከአንድ ሰዓት ቀደም ብላችሁ መውሰድ ወይንም ደግሞ ማታ ከመተኛታችሁ ቀደም ብላችሁ አንድ ብርጭቆ መውሰድ። ስለዚህ ይሄ ጠዋትና ማታ ይሄንን ውህድ ብትወስዱ በከፍተኛ ሁኔታ ቦርጭን ማጥፋት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።